200 ካሬ ላይ ያረፈ የሚሸጥ ቤት ይዤላችሁ መጥቻለሁ። ፏ ጽድት ተደርጎ የተሰራ ነው። ወሎ ኮምቦልቻ ነው። ስድስት class ነው። በጣም ያምራል ማለት ነው ቤተሰቦቼ። ምን ይሄ ብቻ ሌላም ይዤላችኋለሁኝ። ወሎ ሀይቅ ሶስት class 200 ካሬ ላይ ያረፈ ህጋዊ ይዤላችሁ መጥቻለሁ። ውድ ቤተሰቦቼ፣ ይህ እዚህ ጋር የምትመለከቱት እንግዲህ አጥሩም ሳይቀር በሩም ሳይቀር ነው የተሰራው። በተመጣጣኝ ዋጋ ነው ይዤላችሁ የመጣሁት የወሎ ሀይቁ ማለት ነው። የቻናሌ ቤተሰቦች፣ በተለይ ከሀገር ውጭ ያላችሁ ልጆች ሀይቅ አቅርብልን በተመጣጣኝ ዋጋ ያላለቀም ቢሆን ችግር የለውም እንዳቅማችን አምጣልን ብላችሁኛል። ይሄው ይዤላችሁ ከች ብያለሁ ማለት ነው። ይህንን 200 ካሬ ላይ ያረፈ የስድስት class እና የሀይቁንም ቤት ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ ሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ።
ሳብዲ ዩቲዩብ subscribe ያድርጉ። ህጋዊ ቤቶችንና ህጋዊ ቦታዎችን ይዘንላችሁ እንቀርባለን። እንዲሁም ደግሞ በዋጋ ቅናሽ የምስረታ ቦታዎች እንዲሁም ቤቶችን ይዘንላችሁ እንቀርባለን። Subscribe እንድታደርጉ በአክብሮት እንጠይቃለን።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። 200 ካሬ ላይ ያረፈ የሚሸጥ ቤት ይዤላችሁ መጥቻለሁ። ወሎ ኮምቦልቻ ፏ ጽድት ተደርጎ የተሰራ ስድስት class ነው። የብሎኬት በጣም ያምራል ማለት ነው ቤተሰቦቼ። ምን ይሄ ብቻ ሌላም ተጨማሪ ይዤላችኋለሁኝ። ወሎ ሀይቅ ሶስት class 200 ካሬ ላይ ያረፈ ህጋዊ ይዤላችሁ ከች ብያለሁ ማለት ነው። ውድ ቤተሰቦቼ፣ በተለይ ከሀገር ውጭ ያላችሁ ልጆች እስኪ ሀይቅ አቅርብልን፣ ያለቀም ቢሆን ያላለቀም ቢሆን ምንም ችግር የለውም ብቻ አቅርብልን እንዳቅማችን ብላችሁኛል። ይሄው ይዤላችሁ ከች ብያለሁ። እዚህ ጋር ፊት ለፊት የምትመለከቱት ነው ማለት ነው ቤተሰቦቼ። ይሄ ወጨፎ እንትን ያለውን ምርጊቱን ያነሳውን እሱን አድሳችሁ መግረፍ ትችላላችሁ ማለት ነው። በጣም ርካሽ ዋጋ ነው። የዚህም የቻናል ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ወሎ ኮምቦልቻና ሀይቅ ነው ማለት ነው። የዚህን 200 ካሬ ላይ ያረፈ የስድስት class ቤት የቡልኬቱንም ዋጋ የምነግራችሁ ይሆናል። የዚህንም የሀይቁንም ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባር ደግሞ like like እያደረጋችሁ እስከ መጨረሻ ድረስ አብራችሁን ቆዩ። ውድ ቻናል ቤተሰቦች፣ ዋጋውን ከማወቃችሁ በፊት የብዙዎቻችሁን ጥያቄ አንዳንዱን እንኳ ልመልስላችሁ፣ ሁሉንም ባልመልስላችሁ ቀጣይ ላይ እንትን እልላችኋለሁ ማለት ነው። ኮንዶሚኒየም ስም መዞር ይችላል ወይ፣ መሸጥስ እንችላለን ወይ እያላችሁ የነበረ፣ አዎ በስምም ማድረግ ትችላላችሁ፣ መሸጥም ትችላላችሁ። ትርፋማ ነው የሚያደርገው ማለት ነው። ቤተሰቦች ይሄንን ልታውቁ ይገባል። አንድ አክሲዮን የተጀመረ አክሲዮን ብትገዙ፣ የአንድ ሰው ዕጣ ብትገዙ በስማችሁ እኮ ማድረግ ትችላላችሁ። እንደውም ስም ማዘዋወሪያ 5000 ነው እያልኩኝ እየነገርኳችሁ ነበረ። ወሎ ኮምቦልቻ ላይ ካሁን በፊት ያቀረብኩላችሁ ማለት ነው ቤተሰቦቼ። ኮንዶሚኒየምም እንደዚሁ ይዞራል፣ መዞር ይችላል ማለት ነው። ሁሉም ነገር ያበቃና የተጠናቀቀ ነው ኮንዶሚኒየም ሲባል ማለት ነው። ይህንን ልታውቁ ይገባል። አክሲዮን ደግሞ በጋራ የሚገነባ የስራ ቦታ ነው። መኖሪያን የሚያካተተ አለ ማለት ነው። ባለፈው አቅርቤላችኋለሁ ማለት ነው ቤተሰቦቼ። ለዛሬ እየላችሁ የመጣሁት ቤት በጣም ይለያል፣ በጣም ያምራል ማለት ነው። እንግዲህ ወሎ ኬሚሴ ደግሞ ያቀረብኩላችሁ ኮንዶሚኒየም እስከ 1.5 ድረስ አለ ያልኳችሁ ባለ አንድ መኝታ ነው። እሱም የሚከራየው እንግዲህ እስከ 5000 እስከ 4500 ድረስ ነው የሚከራየው ማለት ነው። ይህንን ልታውቁ ይገባል ማለት ነው። አንዳንድ ልጆች የማታውቁ አላችሁና ስለዚህ እኔ ለእናንተ ጠቃሚ የሆነ መረጃና ለወደፊት ውጤታማ የሚያደርጋችሁን እየነገርኳችሁና እያስረዳኋችሁ፣ ስለዚህ ለወዳጅ ዘመዳችሁ ቻናሉ share እንድታደርጉልኝ በአክብሮት ጠይቃችኋለሁ ማለት ነው ቤተሰቦቼ። እስከዛሬም ላበረታታችሁኝና እዚህ ደረጃ ላደረሳችሁኝ ከልቤ አመሰግናለሁ። አሁንም እንዳቅማችሁ በዚሁ ነው የምቀጥልበት፣ አቀርብላችኋለሁ ማለት ነው። የቻናል ቤተሰቦች ቦታም ለምትፈልጉ እንዳቅማችሁ እያቀረብኩ ነው የምገኘው። ቦታ እንግዲህ ከሀርቡም ላይ አይታችኋል። 160 ካሬ ህጋዊ ካርታ ፕላን ያለው ነው፣ የማህበር ነው። 160 ካሬ ነው። ከ1.2 ይዞ እስከ 700 ሺህ ድረስ አለ፣ 450 ድረስ አለ። ካሬው አንድ አይነት ነው፣ ደረጃ አላቸው ብዬ እያስረዳኋችሁ ነበር። ውድ የቻናሌ ቤተሰቦች፣ ቤተሰቦቻችሁን ከመላካችሁ በፊት ማለት ነው ህጋዊ ካርታ ፕላን ያለው ቦታ ስም እንደማይዞር እየነገርኳችሁ ነው ማለት ነው ቤተሰቦቼ። ውክልና እንጂ እንትን የሚብለው መስጠት የሚቻለው እንደዚህ ቤት ሳትሰሩ ማዞር እንዴት አይቻልም ብላችሁ በጣም እንትን የምትሉ ልጆች አላችሁና እንደማይቻል እኔ እዚህ ጋር መጥቼ እየተናገርኩ ነው ማለት ነው ቤተሰቦቼ። ከአሁን በፊት ራሱ በእኔ ላይ መጥተው የገዙ አሉ። ሻጭና ገዢ ሲፈራረሙ ቪዲዮን እንግዲህ እንትን ብዬላችኋለሁኝ፣ ገብታችሁ ማየት ትችላላችሁ ማለት ነው ቤተሰቦቼ። እኔ ያለውን ነገር ሁሉ ነገር ግልጽ አድርጌ ነው የማቀርብላችሁ። ይሄ ጥሩ ነው ሆሳ ነው የሚለውን ነገር ግልጽ አድርጌ እየነገርኳችሁ ለእናንተ ጠቃሚ የሚሆን ነገር እያስረዳኋችሁ እናንተ እንዴት እኔን ለማበረታታት ወደኋላ ትላላችሁ ማለት ነው። በተለይ በተለይ ከሀገር ውጭ ያላችሁ ልጆች እንግዲህ እንትን አትሉም ማለት ነው። እስከ ዛሬ ቦታ አታችሁ የለም ስትባሉ የነበረውን ይሄው እየላችሁ ከች እያልኩ ነው ማለት ነው። ደሴም ኮምቦልቻም ሀይቅም እንዲሁም ወሎ ኬሚሴም ሸክላም ቱቼም እያቀረብኩላችሁ ነው። ደብረ ብርሃንም እያቀረብኩ ነው። አዲስ አበባም የማቀርብላችሁ ይሆናል ማለት ነው። ቤተሰቦቼ ህጋዊ ካርታ ፕላን ያለው ከእናንተ የሚጠበቀው ቻናሉን ለወዳጅ ዘመዳችሁ share አድርጉት። Subscribe አድርጋችሁ የደወል ምልክቱን ካልተጫናችሁ ሁሌ የምለቀው ቪዲዮ አይደርሳችሁም ማለት ነው። ቤተሰቦቼ በተለይ ቦታ ያልገዛችሁና ቤት ያልገዛችሁ አዲስ የሄዳችሁ ልጆች ተስፋ እንዳትቆርጡ አቀርብላችኋለሁ እንዳቅማችሁ። እንዲሁም ደግሞ ቤት ኖሯችሁ ቦታ ኖሯችሁ ለትርፍ የምትፈልጉ ሰዎች ደግሞ እሱም አለላችሁ እየነገርኳችሁ ነው። ውጤታማ የሚያደርገው ቦታና ቤት መኪና የሚያስገባ መኪና ባያስገባ ባጃጅ የሚያስገባ ነው ቶሎ የሚሸጠው ትርፋማም የሚያደርገው። በሰው ላይ የሚታለፍ ከሆነ እሱ አይሆንም እያልኩኝ በግልጽ እየነገርኳችሁ ለእናንተ ጠቃሚ የሆነ መረጃ እየነገርኳችሁ 200 ካሬ አገኘን ብላችሁ ደግሞ አትደሰቱ፣ ጎኑ ስንት ነው የሚለውን ልታጣሩ ይገባል እያልኩ እየነገርኳችሁ ነው። ውድ የቻናሌ ቤተሰቦች እንግዲህ 200 ካሬ ማለት ጎኑ 10 ሆኖ እርዝመቱ 20 የሆነ ነው። ነገር ግን አንዳንድ ልጆች 200 ካሬ መሙላቱን እንጂ የጎኑን ነገር የማትጠይቁና የማታጣሩ ልጆች አላችሁ። ስለዚህ ቢያንስ ከ8 ያነሰ ጎኑ ውጤታማ አያደርግም ማለት ነው። በተለይ 6ና 5 ጎኑ። ውድ የቻናሌ ቤተሰቦች እንግዲህ በእኔም ላይ ይሁን በማንኛውም ሰው ላይ ሄዳችሁ ስትገዙ ለትርፍም ሆነ ለመኖሪያም ሆነ 5 ጎኑ ሲሆን አስቸጋሪ ነው የሚሆነው፣ እንዳትገዙ። መግዛት ያለባችሁ ልንገራችሁ፣ 8 በ20 ከሆነ 160 ካሬ ይመጣል። 10 በ16 ከሆነ እሱም 160 ካሬ ነው የሚመጣው። አስቡት በስልካችሁ ማለት ነው። 8ን 20 ጊዜ ታባዛላችሁ ወይም ደግሞ የተሻለ የሚሆነው ደግሞ 10 በ16 የሆነው ካሬው አንድ አይነት ነው። ስለዚህ ጎኑን ሲል L ለማጠፍ እንትን አይልም ማለት አይመችም ማለት ነው ቤተሰቦቼ። ለዛም ነው እንደዚህ ጠቃሚ የሆነ መረጃን እንድነግራችሁ ያልገዛችሁ ልጆች ማለት ነው subscribe ሳታደርጉ ዝም ብላችሁ እንትን አትበሉ ማለት ነው። የቻናሌ ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ሀይቅ በጣም ርካሽ ዋጋ ነው። እዚህ ጋር የምትመለከቱት ካሬው በጣም ትልቅ ነው። ህጋዊ ካርታ ፕላን ያለው ነው ማለት ነው ቤተሰቦቼ። እንግዲህ እኔ እስከዛሬ ሳቀርብላችሁ እንዳቅማችሁም እያቀረብኩ ነው። በተለይ ከሀገር ውጭ ያላችሁ ልጆች እንዲሁም ደግሞ ዋጋ ወደድ ያለ ሳቀርብ ደግሞ አቅሙ የሚፈቅድ ሰው አለ የሚለውን ልታስቡ ይገባል። እኔ ለእናንተ በቅናሽ እያቀረብኩ አይደለ እንዴ? እስከ 1.5 ድረስ 8 ድረስ እያቀረብኩላችሁ አለ 800 ሺህ ሀርቡ ማለት ነው። ወደ ቻናሌ ቤተሰቦች እንግዲህ አንዳንድ ልጆች ናችሁ comment እንትን የምትሉልኝ ማለት ነው። የሁላችሁንም እኔ አየዋለሁ አነባዋለሁ ማለት ነው። ቤተሰቦቼ አቅማችሁን comment ላይ ጻፉልኝ። የቻናሌ ቤተሰቦች ወሎ ሀይቅ ይዤላችሁ የመጣሁት 3 class ነው። 200 ካሬ ነው። የሱ ዋጋ 2.7 ነው። ድርድር አለው ማለት ነው። እሱም ቢሻናቆ ነው ማለት ነው። የቻናሌ ቤተሰቦች ይሄ ደግሞ እንግዲህ እዚህ ጋር የምትመለከቱት ወሎ ኮምቦልቻ 200 ካሬ ላይ ያረፈ 6 class ነው። የዚህ ዋጋ ደግሞ 14 ሚሊዮን ነው ማለት ነው። የቻናሌ ቤተሰቦች እንግዲህ በአቅማችሁ እየላችሁ እመጣለሁ። በተለይ ከሀገር ውጭ ያላችሁ ልጆች ቦታም ለምትፈልጉ እየላችሁ ከች እላለሁ ማለት ነው። ኮንዶሚኒየም ለምትፈልጉ ልጆች ባለ አንድ መኝታ፣ ባለ ሁለት መኝታ ወሎ ኬሚሴም አለላችሁ ማለት ነው። ከእናንተ የሚጠበቀው ገዢ የሆናችሁ አናግሩኝ ማለት ነው። በ0966 38 82 49 ላይ መደወል ትችላላችሁ ማለት ነው። የቻናሌ ቤተሰቦች ዛሬ እየላችሁ የመጣሁት ይህን ይመስላል። ቻናሉን ለወዳጅ ዘመዳችሁ share አድርጉ። Subscribe ያላደረጋችሁ subscribe አድርጉ። በድጋሚ የምጠይቃችሁ አብራችሁኝ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።